ጭንቅሎ ወይኔ እያመመኝ ነው ዛሬ። ወደ ፋርማሲ ሂድና መድኃኒት ግዛልኝ እስቲ። ፓራስታሞል እና አሞክሲሊን ግዛ እሺ። ምን አልኩ?
ፓራስሞል ኦክስ።
እኔ ያልኩ ፓራስታሞል እና አሞክሲሊን።
እሺ እማዬ፣ አሁን አውቄያለሁ። ፓራስታሞል እና አሞክሲሊን።
እንደገና ንገረኝ።
ፓራስታሞል እና አሞክሲሊን።
እንደገና።
ፓራስታሞል እና አሞክሲሊን።
አዎ፣ ቶሎ በፍጥነት ገዝተና።
ፓራስታሞል እና አሞክሲሊን፣ ፓራስታሞል እና አሞክሲሊን፣ ፓራስታሞል እና አሞክሲሊን፣ ፓራስታሞል እና አሞክሲሊን።
ጭንቅሎ ና ኳስ እንጫወት። በ4 ቁጥር ኳስ መጫወት አትወድም?
ፋርማሲ እናቴ ልካኝ ነው፣ የላከችኝ ነገር እንዳይጠፋብኝ።
አንተ እኮ ኳስ መጫወት አትችልም። ለዛ ነዋ። እስቲ ወንድ ከሆንክ አንድ ጎል አስገባ።
ኧረ በጣም ተናንቀናል እኮ። እሺ አሳይሃለሁ። ጀምሩ። ፓራስታሞል እና አሞክሲሊን ና ና ና፣ ወንድ ከሆንክ ና ቀማ እስቲ። ልጠልፈኝ ትፈልጋለህ? ይኸው ጎል ጎል ጎል። መጀመሪያም በኳስ እንደማትችለኝ ነግሬሃለሁ። በቃ አንተ ኳስ የምትችል ይመስላል። እኔ ጭንቅሎ ሮናልዶ ነኝ እኮ። ዛሬማ በጣም አሳቃችኝ። ፓራስ ኦክስሊን እንዴ ፓኦክስሊን ኦክስ እንዴ ረሳሁት እንዴ ፓኦክስሊን ኦክስ እንዴ ረሳሁት እንዴ። ኧረ ቶሎ ልሂድ ዛሬ እናቴ አለቀኝም። እንዴት ነህ ፋርማሲስት?
ሰላም፣ እንዴት ነህ?
አጎቴ ፋርማሲስት፣ ደህና ነኝ። እናቴ የምትወደው መድኃኒት መግዛት ፈልጋለሁ።
ምን ማለት ነው? ምን አይነት መድኃኒት ነው?
አጎቴ ስሙ በጣም ረጅም እኮ ነው።
መግዛት የምፈልገው መድኃኒት ስሙ ምንድን ነው?
ፈረስ ኦክስሊን።
ምን?
አጎቴ አሁን የነገርኩህ እኮ
ነው። አልሰማውም።
ፈሞክስሊን።
ዛሬ ደግሞ ይሄ ሞኝ ልጅ ማን የላክብኝ? ምን እያልክ ነው አንተ?
አጎቴ አሁን የነገርኩ ነው እናቴ እንድገዛ የላከችኝ።
አሁን በቀጥታ ተናገር እሺ።
እሺ አጎቴ፣ ፈሞን እና አሞክስሊን።
እንደዚህ አይነት መድኃኒት የለም። ወደ ቤት ሂድና እናትህ እንድገዛ የላከችን በድጋሚ ጠይቃት።
አጎቴ እናቴ ያለቀኝ ዛሬ ትገለኛለች። እናቴ ያለቀኝ፣ እናቴ ያለቀኝ።
ሂድ ከዚህ ጋር እናትን ጠይቃትና ተመለስ።
ጭንቅሎ ተመለስክ?
አዎ እማዬ ተመልሻለሁ። አባቴ ይሙት ሁሉም ፋርማሲዎች አንቺ የላክሽኝ መድኃኒት የላቸውም። እውነቴን ነው።
ጭንቅሎ የትኛው ፋርማሲ ነው የሄድከው?
እኔ ሁሉንም ጠይቄ ነበር። መስቀለኛ መንገድ ላይ ያለውም የላቸውም ነበር። እዛኛ ወደ ኳስ እንደምንጫወትበት ሜዳ ቅርብ ወደ ሆነው እሱም የለውም። ግን እግር ኳስ አልተጫወትኩም። ውይ ኳስ የሚባል ነገር እንኳን አልነካውም። እነሱም የላቸውም። ወደሚቀጥለው መስቀለኛ መንገድ ወደ ፋርማሲ ሄድኩ፣ አልነበራቸውም።
ምን አይነት መድኃኒት ነበር እንድገዛ የነገርኩ?
አንቺ የነገርሽኝ ስጠይቅ የላቸውም ነበር።
የመድኃኒቱ ስም ንገረኝ እንድገዛ የላኩን።
እማዬ የመድኃኒት ስም ስነግራቸው የለንም አሉኝ። ሁሉንም ጠይቄያቸው እነሱ ግን የላቸውም።
ጭንቅሎ እንደገዛ የጠየኩ የመድኃኒት ስም ምንድን ነው?
ፎክስሊን።
ምን አልክ?
ፎክስሊን፣ ፎክስሊን።
አንተ እኮ እኔ ለምን እንደ ማትሰማኝ ነው? ፓራስታሞልና አሞክሲሊን ሂድና ግዛ። ሂድ ከዚህ ጋር በቶሎ ተመለስ።
ፓራስታሞልና አሞክስሊን፣ ፓራስታሞልና
አሞክሲሊን። ጭንቅሎ ና በድጋሚ እንጫወት። ወንድ ሆንክ አትጫወትም? አንተ ነህ ጉድ ያደረገኝ ተወኝ። ፓራስታሞልና አሞክሲሊን፣ ፓራስታሞልና አሞክሲሊን፣ ፓራስታሞልና
ባለቤቴ ባለቤቴ፣ ምግቡ ደግሞ ጣፋጭ ነው። ምን ጨምረሽበት ነው? ባለቤቴ ባለቤቴ፣ ኤው ኤው ደግሞ እረማመድሽ ሌላ ነገር ውስጥ ነው የሚከተው።
የጭንቅሎ አባት ዛሬ እንክብካቤ እንዴት ነው እባክህ? ምን አዲስ ነገር ተገኘ? ደግሞ የለበስከው ሽርጥ ራሱ ከኔ ጋር ይመሳሰላል።
በማንኛውም ሰዓት ከሁለታችንም አንድ አይነት ሽርጥ መልበስ እንችላለን። ገብቶሻል? እኔ የለሁበትም። አሁን እነዚህ ልጆች የት ናቸው? ጭንቅሎ፣ ኤፌ፣ አፎኬ፣ እነዚህ ልጆች የት ናቸው?
አባዬ እዚህ ነኝ።
እዚህ ምን እያደረክ ነው? እንካ ሂድና የሆነ ነገር ግዛ። አባዬ እዚህ ነኝ። እዚህ ምን እያደረክ ነው? እንካ ሂድና የሆነ ነገር ግዛ። አባዬ ምን ልግዛ? ይህን ገንዘብ እንካ ወስደህ የሆነ ነገር ግዛበት።
የጭንቅሎ አባት ለምን እንደዚህ ታደርጋለህ? ሌሊት ልጆቹ እስኪተኙ ድረስ ጠብቅ። ሁልጊዜ እንዴት እንደምናደርግ ታውቃለህ አይደል?
ኤፌ፣ እማዬና አባዬ የሆነ ነገር አቅደዋል። ምንድን ነው ግዛ የተባልከው?
አላውቅም። እኔም አላውቅም።
አባቴ ውጭ እንድንወጣ ብቻ ነው የላከም ማለት ነው። የሆነ እቅድማ አላቸው። እቅዳቸውን ይኸውላችሁ እናበላሽባቸዋለን።
ቆይ ገና እንቅልፍ አልወሰዳቸውም እኮ።
እነዚህ ልጆች መች ነው የሚተኙት? አሁኑኑ መተኛት አለባቸው።
የጭንቅሉ አባት።
እስቲ አረጋግጪ።
እሺ ቆይ አንዴ እንቅልፍ እንደወሰዳቸው ላረጋግጥ፣ ጠብቅ። ኤፌ፣ አፎኬ፣ እንቅልፍ ወስዳቸዋል አልኩ።
በቃ እንደሰት።
እማዬ የእኔን ስም አልጠራሽም እኮ።
አረ ይሄ ምን አይነት ከይሲ የሆነ ልጅ ነው? በእናታችሁ ይሩጣ፣ የአባት ነው።
ግን እኮ አባቴ አንተ ነህ።
ወይኔ በፈጣሪ ፌስቷስ እንዴት ነህ? አይ ወይኔ እናቴ ታውቃለህ፣ እየመጣሁ እያለ መንገድ ላይ ከባድ የትራፊክ መጨናነቅ ነበር እና ሽንት ቤት መጠቀም ፈልጋለሁ። በጣም ወጥሮኛል። ሽንት ቤት የቱ ጋር ነው ያለው?
እሺ ምንም ችግር የለውም babe፣ እዛ ጋ ያለው በር ነው።
እሺ አመሰግናለሁ። አሳይ ወይኔ አምላኬ፣ ኡፍ፣ አምላኬ።
እዴ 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 እዴ፣ ምንድነው ወይ አምላኬ ወይ አምላኬ እያልሽ የምትጮይው? አየሩን እኮ በከልሽው። አሁንም አንቺ ግን ወይ አምላኬ ወይ አምላኬ እያልሽ ትጮያለሽ።
አክስቴ ወይ አምላክ እያልሽ መጮሽን አቁሚ። ይሄ ፈስሽ ፊትሽና አነጋገርሽ አንድ ላይ አይሄድም።
አየህ ቴጋ፣ በዚህ ህይወት ውስጥ መልክ ሊያታልል ይችላል። አሁን ይቺ ቆንጆ ልጅ ግን ማን እንደዚህ ትፈሳለች ብሎ ያስባለ?
ተመልከች ያመጣሽውን ነገር። ጓደኛዬ በአንቺ ምክንያት እያመመው እኮ ነው።
አዎ እውነቱን ነው። ይሄ ፈስሽ nervous አድርጎኛል እና የአእምሮ ጤናን እየጎዳኝ ነው።
ተመልከችኝ እስቲ እኔን አሁን መተንፈሱላ ከብዶኛል። ሽታው ኩላሊቴና ክርካሬን እያሳመመኝ ነው።
አክስቴ ማክስ የምንገዛበት ነገር ስጭን፣ ከዛ ንጹህ አየር እንተነፍሳለን። ቴጋ አሁን ምን እንደምናደርግ ታውቃለህ? እንሂድና ለወንድሜ ፌስቷስ ስለ አዲሱ ፍቅረኛው እናሳውቀዋለን።
አው ጭንቅለው እውነትህን ነው። ፌስቷስን እያታለለችው ነው። እንሂድና እንንገረው።
ወይኔ እንዲህ አታደርጉኝ። ታውቃለህ፣ አንድ የሚያምርና ቆንጆ ነገር እሰጥሃለሁ።
አክስቴ 500 ብር ነው ቆንጆ ነገር ያልሽው? የቆንጆ የአንቺና የኔ ትርጉም ይለያያል።
አክስቴ ለእኔ ቢሆን 500 ብር የሰጠሽኝ እቀበልሽ ነበር። ጭንቅሎ እንደምታዩ እምቢ አለ። ጭንቅሎ እንሂድና ፌስቶስን እናገኘው። እዚህ ምን እየሆነ ነው? ሜሮን ለምን ይዘሻቸው መጣሽ?
ኦ ይሄ በር ስትለኝ በደንብ ሳላየው ሌላኛ በር ውስጥ ገባው። ታውቃለህ ግን ውስጥ መሆናቸውን አላውቅም ነበር። ራሴን ቀለል ለማድረግ የገባሁት። ወይኔ አምላኬ።
ወንድሜ ፌስቶስ ወይ አምላኬ ብላ ልታለቅስ ነው እንዴ? ኧረ ራስሽ እንዴት ቀለል እንዳረግሽ ንገረን እስቲ። ታሪኩ እኮ ገና አልተጠናቀቀም።
ከዛ በትንሹ ፈሳው።
እንዴ ቴጋ፣ አሁን ያ ትንሽ ፈስ ነበር።
ያ ፈስማ ትንሽ ፈስ አይደለም፣ አዙሮ ሊጥለን ነበር እኮ።
እናንተ ልጆች ዝም በሉ። ምን ለማለት ፈልጋችሁ ነው? ለማንኛውም እሷ ገንዘብ ልትሰጠን ሞክራ ነበር። እቅድ እንደምታበላሽ አውቄ ነበር።
ዝም በል አፍህን ዘግተህ ከዚህ ሂድ።
ምንም ችግር የለም። ዛሬ አሸንፈ ፍቅረኛን ይዘህ ሂድ። በ500 ብሩ ባቂላ ብሉበት እና ሁሉም ቦታ እየፈሳች ይዛት ዙር። ቴጋ ተመሳሳይ ላባ ያላቸው ወፎች አይመስሉም? እያቸው እስኪ።
ሁለቱ ቢጋቡ ራሱ ትዳሩ ይፈርሳል።
የሚወልዱት ልጅ ራሱ እኮ በእናት ሙሉ ሳጥን ፈስ ብቻ ነው የሚሆነው።